ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እህትና ወንድሞች፣ ኢንሻአላህ ዛሬ ያው ብዙም ልላችሁ አይደለም፣ የእህቶችን ሰቆቃ በጣም ማየት ከባድ ነው። እህቶቻችን ያው ሀገራችን ለአባይ ግድብ ሲባል ብራቸውን የሚያወጡ እነሱ፣ ለተቸጋሪ የሚያወጡ፣ ሁሉም ነገር የሚያደርጉ እህቶቻችን ነው። ከዚህም ጭምር ከኢትዮጵያ ሸክም እንኳን የሰው እጅ እንዳየው የሚያደርጉት እህቶቻችን ነው። እናታቸውን፣ አባቶቻቸውን፣ ዘመዶቻቸውን እየረዱ ማለት ነው። ያ ሁሉ እስቲ አስቡት እህቶቻችን እዚህ እስር ቤት ያሉና የተቸገሩ ያሉት ቪዲዮን ታውጣላችሁ ከዚህ ቀጥላችሁና ከዚህ የበለጠ እስቲ የሚያም ነገር አለ? እህቴ ራቆቷን እዛ ውስጥ ስትሆን፣ እዛ ስትደበደብ አይኗ እስክጠፋ ድረስ እስቲ መንግስት ያለህ ከሰማልን እስቲ እህቶቻችን የነገ ዕጣ ፋንታችን ሁላችንም ነገ ምን እንደምደርስብን አናቅም። በዛ ሙቀት በዚህ በሽታ በጠፋ ዘመን እንዲህ እህቶቻችን አንድ ላይ እንደ ከብት ተሰብስበው እስር ቤት ሆኖ በዛ ላይ ራቆታቸውን እየቆሙ በዛ ላይ ደግሞ ተደብድበው አይናቸው እስክጠፋ ድረስ። እኽዋኒ ፊላህ፣ ሴቶች እህቶቻችን ብቻ አይደለም ወንድሞቻችን ነው። ይብስ እንደው የሴቶች በጣም ከባድ ነው ለማለት ነው እንጂ እህቶቻችን እዚህ በሰውዲ በባህሬን ባለፈ ቀጥታ ያቀረብኩላቸው እህቶቻችን አሉ እዛ እየተቸገሩ። መች ነው ከዚህ ችግር የምንወጣ? መች ነው ከዚህ የምንወጣ? ሁሉም ፖለቲካውን ያራምዳል። ለሰው ልጅ ቅንጣት እንኳን ቦታ የሚሰጥ ሰው የለም እኮ። እህቴ ብትሆን እንዴት ሆናለሁ፣ ቤተሰቤ ቢሆን እንዴት ሆናለሁ የሚል ሰው የለም እኮ። እስቲ ምን አለበት አሁን ሁሉም ነገር ተከፈተ፣ በአንድ plane ወደ አንድ ሀገር ተልኮ የሀገር ጉዳይ ነውና እህቶቻችን ወንድሞቻችን እንዴት ሲቸገሩ አንድ ግለሰብ ሁለት ግለሰብ አይደለም ይሄ። ህዝቡን ብረዱ ምን አለበት? ብቻ አላህ ሰብሩን ይስጠን። አላህ ስብሓነሁ ወተዓላ እህቶቻችንን ባሉበት አላህ ይጠብቃቸው። ግን እምላቸው እኔም መልእክት የሚያስተላልፈው ሰብር አድርጉ። እዛ ውስጥ ካሉት ጠባቂ ጋር ወይ ደግሞ ከፖሊሶች ጋር ግርግር አትፍጠሩ፣ ትመታላችሁ። አዎ በተቻላችሁት መጠን በሰላም መንገድ ድምፃችሁን አሰሙ። በሰላም መንገድ ለሀገራችሁም ይሁን ለዛ ጠባቂ ለዚህ ሀገርም ይሁን በተቻላችሁ መጠን በትህትና ተናገሩ እንጂ ባካችሁን እንደፈለጋችሁ ተናግራችሁ እንዳትመቱ። ማንም ብትመቱና ብትጎዱ እኮ መጥቶ የሚጠይቅ የለም። እንኳን ይሄ ሰው ተፈራርማችሁ የገባችሁበት ቦታ እኮ ከፎቅ ስንት ተወርውራ መች ተጠየቁና፣ ይህ ደግሞ ህገ ወጥ ነሽ ተብለሽ ተይዘሽ እንደፈለጉ ቢጫወቱብሽ ማንም የሚጠይቅልሽ የለምና እባካችሁን እህቶቻችን እናንተም ራሳችሁን ጠብቁ። አላህ ከዛ ፈረጅ ይበላችሁ፣ ከዛ ነጃ ይበላችሁ። እንግዲህ ዱዓ ከማድረግ ውጭ ምንም ማድረግ አንችልም። በተቻለ መጠን ደግሞ ድምጻችሁን እናሰማለን። አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀጣይን ቪዲዮ ኢንሻአላህ ተመልከቱ እስቲ እህቶቻችን እንዴት እየሆኑ እንዳለ።
ጅዳ እስር ቤት ነው ያለ ነው። አምባሲዎቹ አምባሲ የላችሁም፣ መንግስታችሁ አልቀበለም ብሏል እያለ እየደበደበን ደግሞ የፈረከሳቸው ሁላ ተመልከት። እዚህ እየተሰቃየን ያለ ነው ራቁታችንን።
የሰው አይን እያለ
ትራስ።